በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ እንደ ቸርነቱ ለዚች ቀን ለዚህ ሰዓት ስላደረሰን እናመሰግነዋለን። እግዚአብሔር አምላክ ከአዲሱ ዓመት አሸጋግሮ አሁን ደግሞ ለብርሃነ መስቀሉ በሰላም ስላደረሰን የእርሱ ቅዱስ ፍቃድ ሆኖ ይህን በማየታችን ክብር ይግባው። መስቀል እንደምናውቀው ከአእምሮ በላይ የሆነ ትልቅ ስራ የተሰራበት የጦር ሜዳ ልንለው እንችላለን። ቅዱሳን መናፍስትና ክፉዎች መናፍስት የተዋጉበት ሜዳም ብለን ልንገልጸው እንችላለን። እግዚአብሔር አምላክ ራሱ መድኃኔ ዓለም ኢየሱስ ክርስቶስ የፍጥረት ሁሉ ባለቤት የሆነው በመስቀል ላይ ተሰቅሎ ለሰው ልጅ ሁሉ ድህነትን እንደዚሁም በመስቀል ላይ ሆኖ ሕዝብና አሕዛብን አንድ ያደረገበት ያጣመረበት ምስጢር ነው። ስለዚህ መስቀሉ ታላቅ በዓል በመሆኑ ሁላችንም የመስቀሉ በረከት እንድናገኝ የተመቸን በፕሮግራሙ በመሳተፍ እንደዚሁም የማይመቸንም በተለያዩ በቴሌቪዥን ይሁን በተለያዩ ሚዲያዎች በማየት የበረከቱ ተካፋይ እንድንሆን የእርሱ ቅዱስ ፍቃድ ይሁን። ዛሬ ግን የምንማማረው እንኳን ለብርሃነ መስቀሉ አደረሳችሁ ለማለት ነው። እንደ መግቢያ ይሄን የተናገርኩት እንጂ ዛሬ የምንማማረው እስከ ዛሬ ስንማማር የነበረው አምስቱ አዕማደ ሚስጥራተ ቤተ ክርስቲያን ብለን የጀመርናቸው ትምህርቶች አሉ። ከእነሱም ውስጥ አራቱን ተነጋግረን አሁን አምስተኛው ወይም የመጨረሻው የምንለው ሚስጥረ ትንሣኤ ሙታን ይባላል። ሚስጥረ ትንሣኤ ሙታን፣ አዎ፣ በምድር ላይ ስንኖር እግዚአብሔርን መስለን ኖረን፣ በሕጉ ኖረን፣ እንደዚሁም ንስሐ በመግባት ቅዱስ ሥጋውን በመብላት ክቡር ደሙን በመጠጣት መጨረሻ ላይ መድኃኔዓለም ኢየሱስ ክርስቶስ እርሱ እንደሚያስነሳን መጽሐፉ ይነግረናል። በመጨረሻውም ቀን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ በመጨረሻው ቀን እኔ አስነሳዋለሁ ነው የሚለው እና ሥጋ ወደሙ መቀበል የሚስጥራቱ ተካፋይ መሆን ቀላል ነገር እንዳይመስለን፣ ያለሱ ድህነት የለም። ያን ስናደርግ ትንሣኤ ይኖረናል። እርግጥ ነው ሁሉም ይነሳል። ነገር ግን ለመልካም ነገር ርስቱን ለመውረስ እንድንነሳ ምድር ላይ ስንኖር ንስሐ በመግባት እግዚአብሔርን መስለን በመንቀሳቀስ እንደዚሁም ክፋት፣ ተንኮሉን ሁሉ ነገር ትተን መቋጫ የሆነውን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የዘላለም ሕይወት በማግኘት እንደዚሁም ምድር ላይ ስንኖርም አሸናፊ ነን። እንደዚሁም መጨረሻ ላይ ይህን ዓለም ትተን ስንሄድም የርስቱ ወራሾች እንድንሆን ከእግዚአብሔር ጋር መኖር ምንም አማራጭ የሌለው ነው። ስለዚህ ሁላችንም የአዳም ልጆች ሆይ ለዚህ ዘመን አድርሶናል። ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም ያሸጋገረን ኃጢአታችንን በደላችንን ሳይቆጥርብን እርሱ እውነት ሩሩህ አምላክ ነው። ከአእምሮ በላይ ነው የእሱ ፍቅር። ስለዚህ እንዲህ የሚወደንን አምላክ እኛ ደግሞ ማንነታችን ለእሱ ሰጥተን ለክብር እንድንበቃ ሁላችንም ንስሐ በመግባት በእግዚአብሔር ሕግና ሥርዓት በመሄድ ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የርስቱ ወራሾች እንድንሆን እርሱ ይርዳን። ሚስጥረ ትንሣኤ ሙታን አምስተኛው ከአምስቱ አዕማደ ሚስጥራት ሚስጥረ ትንሣኤ ሙታን ነው። ስለዚህ ደስ ሊለን ይገባል። እኛ ክርስቲያኖች ተስፋ የምናደርገው አዎን እንነሳለን፣ እግዚአብሔር አምላክ የፈቀደልን በክብር፣ እንደዚሁም ደግሞ እግዚአብሔርን ያሳዘኑ እግዚአብሔርን ሲበድሉ አልመለስ ብለው እግዚአብሔር አምላክ ትዕግስቱ ከአእምሮ በላይ ነው። 20 ዓመት፣ 40 ዓመት እንደዚሁም ከዛም በላይ ይታገሳል። የእሱ ትዕግስት እውነት አንዳንዶቹማ ተስፋ ቆርጠው እንዴት አይፈርድልንም ዝም እኮ አለ ይላል ሰው። እሱ ግን ሁሉን ሊያደርግ ጊዜና ወቅት አለው። መጽሐፈ መክብብ ላይ ምንድን ነው የሚለው? ነገርን ሁሉ በጊዜ ውብ አድርጎ ሰራው ነው የሚለውና እርሱ በፈቀደ ጊዜ የሚያደርግልን ነው ውብ የሚሆነው፣ የበሰለ የሚሆነው፣ የጣፈጠ የሚሆነው። እኛ ቸኩለን እንዲደረግልን የምንጠይቀው ነገር እኛን ሊያጠፋም ለእኛም ሕይወት ላይሆነን ይችላል።
ስለዚህ እግዚአብሔርን የምንጠይቀውን ነገር ማወቅና መለየት አለብን። ስነዘንዘው በማስተዋል መሆን አለበት። ዝም ብለን ለእኛ የማይጠቅመንን ነዝንዘን አዎ ዝም አለኝ ብለን ተስፋ መቁረጥ የለብንም። ለካ ዝም ያለን ስለማይጠቅመን ነው ብለን እግዚአብሔርን ሁሌ ልናመልከው ይገባል። ከእርሱ ደግሞ የሆነ ጥቅም ፈልገን፣ ስጋዊ ጥቅም ፈልገን አይደለም እግዚአብሔር መቅረብ ያለብን። ይሄ በስባሹ ስጋ እውነት ነው ያስጨንቃል፣ እንዲመቸን እንፈልጋለን። ነገር ግን እግዚአብሔር አምላክ ለእኛ ለነፍሳችን ለስጋችን የሚያስፈልገንን፣ አዎ እሱ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም ነው የሚለውና እግዚአብሔር አምላክ ሁልጊዜ ለእኛ የሚያስፈልገንን ይሰጠናል። ስለዚህ በትዕግስት ልንጠብቀው ይገባል። በዚህ ክፍል ስለ ትንሣኤ ሙታን ከማየታችን በፊት ሞት ማለት ምን ማለት እንደሆነ እስቲ ማየት ያስፈልጋል። እንየው። ቅዱሳት መጽሐፍ እንደሚያስረዱን ሞት በሁለት ይከፈላል። እነርሱም በነፍስና በስጋ እያሉ ከእግዚአብሔር መለየት አንዱ ሞት ነው። ምድር ላይ እየኖርን ነው እንላለን፣ ነገር ግን ከእግዚአብሔር በመለየታችን ሞተናል። ሁለተኛው የነፍስና የስጋ መለየት ነው። ያ የቁርጥ ቀን ሲመጣ የመጨረሻው ሞት ማለት ነው፣ የሁለተኛው ሞት። ስለዚህ በምድር ላይ ስንኖር በነፍስም በስጋ ከእግዚአብሔር የተለየን ብዙዎች ነን። እግዚአብሔርን ርቀን፣ እግዚአብሔርን ትተነው ከእግዚአብሔር ተለይተን የሞትን ብዙዎች ነን። ስለዚህ ያ ሁለተኛው ሞት መጥቶ ሳይቀድመን በምድር ላይ በነፍስም በስጋ ከእግዚአብሔር መለየት ሳይኖርብን በሕጉ በመኖር ንስሐ በመግባት ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን በነፍስና በስጋ ከእግዚአብሔር መለየትን የሚለውን ሞት ማስወገድ ይኖርብናል። ስለዚህ ምድር ላይ ስንኖር ይሄንን ሞት እንዳንሞት በንስሐ መመላለስ ነው፣ በሕጉ መኖር ነው የሚያስፈልገው። ሁለተኛው ሞት የነፍስና የስጋ መለያየት ነው። ይሄ የመጨረሻው ሞት ነው። ይህ ደግሞ ሞት ከአሁን በኋላ ማሻሻያ የለውም። አንዴ ከሞትም በኋላ አስተያየት የሚባል ነገር አይኖርም። እግዚአብሔር ለቃሉ ታማኝ ነውና። አንዳንድ ሰዎች ምን ይላሉ? እግዚአብሔር አምላክ ሩሩ ነው፣ እናንተ እንደምትሉት ጨካኝ አይደለም። ስለዚህ ምንም ኃጢአት ብሰራ እንኳን ይህን ዓለም በንስሐ ሳልመላለስ ጥዬ ብሄድ እንኳን እግዚአብሔር እንደናንተ እንደምትናገሩት ክፉ አይደለም። እግዚአብሔር እንደ ቸርነቱ ለክብር ያበቃኛል ብለው የሚታለሉ ብዙ የዋሆች አሉ። ይህ ግን ስህተት ነው። እግዚአብሔር ሲታገሰን ለቀናት ወይም ለደቂቃዎች አይደለም፣ ለዘመናት ነው የሚታገሰን። በኃጢአት ስንወድቅ ዝም እያለን። ስለዚህ ጴጥሮስ ምንድን ነው የሚለው? እግዚአብሔር ዝም ሲል፣ አዎ ያንን በንስሐ ተመልሳችሁ ወደ ጽድቁ እንድትሄዱ እንጂ እግዚአብሔር መፍረድን ሳይችል ቀርቶ አይደለም። ነገር ግን ሁሉም እንዲድን ስለሚፈልግ እግዚአብሔር ይታገሰናል፣ ዝም ይለናል። ስለዚህ ዝምታው ደግሞ እኛ እንደፈለግን እንድንሆን የሚያደርገን መሆን የለበትም። ሰው ዝም ሲለን፣ አንድ ሰው አሁን ምድር ላይ በምድር ስንመላለስ ሰው እኮ ስናስቀይመው ስናሳዝነው ዝም ሲለን ለፍቅሩ እንሸነፋለን አይደል እንዴ? እግዚአብሔር አምላክም የእሱ ፍቅር ከአይምሮ በላይ ነው። እግዚአብሔር ፍቅር ነው ነው የሚለው መጽሐፉና በፍቅሩ እሱ በፍቅር ዓይኖቹ ከነ ኃጢአታችን ሲመለከተን የቆሸሸ ሰውነታችንን ሳይጸየፍ ለክብር እንድንበቃ እሱ በፍቅር ዓይኖቹ ሲመለከተን እኛስ ምን እየሰራን ነው? እውነት እንደዚህ አይነት አባት አለ? ዓለሙ ይዞን የዓለም ነገር ተብትቦን ሁላችንም ከዛ ከንጹሕ በግ ከመድኃኔ ዓለም ከኢየሱስ ክርስቶስ ተለይተን ብዙዎች እየተቅበዘበዝን ያለ ነው። እስቲ ወደ እሱ እንመለስ። ከእሱ ውጭ ሁሉ ነገር የላመ የጣመ መብላቱ፣ እንደዚሁም መልካም ቤት ውስጥ መኖሩ፣ የተለያዩ ስጋዊ ነገሮች መናፈቃችን እንዳለ ሆኖ ይህ ነገር እግዚአብሔር ሲሰጠን እኛም ለፍተን እግዚአብሔር ባርኮልን ይህን ስናገኝ ክፋት የለውም፣ በጣም እጅግ ደስ ያሰኛል። ነገር ግን ይሄንን ነገር ለማግኘት ሌት ተቀን እየለፋን ከእግዚአብሔር የተለየን ብዙዎች ነን። ስለዚህ አዳም ልጆች ሆይ እንደምንነሳ ትጠራጠራላችሁን? መጽሐፉ ምንድን ነው የሚለን? አዎ ክርስቶስ መነሳቱን ካላመንን እንደዚሁም የእኛ ትንሣኤ እውነት አይሆንም። ምክንያቱም የበኩር ትንሣኤ እሱ ነው። እሱ ተነስቶ አሳይቶናል። ስለዚህ እኛም ደግሞ ለክብር እንነሳለን። የሚነሳ ሰው እውነት ተዘጋጅቶ ሁሉን ነገር ትቶ በዚህ ዓለም ሲኖር በስርዓት መኖር አለበት። እኛ ቤታችን እስቲ ምድር ላይ ስንኖር እንግዳ ስንጠራ እንዴት ነው የምናደርገው? እንግዳው ይመጣል ብለን ለእንግዳው የሚያስፈልግ ነገር ሁሉ ለማድረግ ደፋ ቀና እንላለን አይደል? እንደ ቤት ውስጥ ያ ምድራዊ እንግዳ እርግጥ ነው መልካም ነው። ምድራዊ እንግዳን መቀበል እግዚአብሔር አምላክ አስፈላጊ መሆኑን በመጽሐፉ ነግሮናል። ነገር ግን ለምድራዊ እንግዳ ለመቀበል ደፋ ቀና እያልን ያ ሰማያዊ የሆነ ሙሽራው ንጹሕ በግ ኢየሱስ ክርስቶስ ሲመጣ እሱን ለመቀበል ያለን ዝግጅት እጅግ እዚህ ዓለም ላይ ስንኖር ከምናደርጋቸው ዝግጅት እጅግ እጅግ የወረደ ነው። ይህ ደግሞ ስላልገባን ነው። ቢገባን ኖሮ የሚበልጠው እሱ ነው። ማንነታችን እኮ ለእሱ መስጠት አቅቶን ነው። አሁንም ልባችን በጥርጣሬና በኑፋቄ ውስጥ ነው ያለው። እውነት ተነስቼ ርስቱን እወርስ ሲሆን? አንዳንዶቹማ ማን አየው ማን ተነስቶ አየው የሚሉም አሉ። እርግጥ ነው መጽሐፍትን ማገላበጥ ያስፈልጋል። በቤተ ክርስቲያን ብዙ አዋልድ መጽሐፍቶች አሉ። እነዛ መጽሐፍቶች እውነት ለሰው ልጅ የተጻፉ አይደሉምን? እነሱን ብናይ ብዙ በዚህ ጉዳይ ጋር የተያያዘ የሚነግረን ነገሮች አሉ። ሰዎች በመንፈስ ተነጥቀው ርስቱን አይተው የተመለሱ ሰዎች አሉ። ይህን እንዲህ ብላችሁ ንገሩ፣ ይህን እንዲህ ብላችሁ አሳስቡ የተባሉ ሰዎች አሉ። እነዛም ሰዎች ማን ይስማቸው? ልባችን እኮ ደንድኗል። ጳውሎስ ምንድን ነው ያለው? ማን ነው አዚም ያደረገባችሁ አለ። አዚም እንደተደረገበት ሰው የእግዚአብሔርን ማንነት ማመን አቅቶናል። ስለዚህ የእግዚአብሔር ልጆች ሆይ ሁላችንም እንነሳለን። ጊዜውም አጭር ነው። ቤተ ክርስቲያኗ እንደምታስቀምጠው የቀረው ጊዜ አጭር ጊዜ ነው። ስምንተኛው ሺህ ነው ያለነው አሁን። ስምንተኛው ሺህ ሊያልቅ ደግሞ አጭር ጊዜ ከ400 እስከ 450 ዓመት ነው የቀረው። ይህ ደግሞ በእኛ አገር እንኳን ስናሰላው የዕድሜ ጣሪያ በምናየው ከአንድ ከአራት ትውልድ ወይም አምስት ትውልድ አካባቢ ነው። አጭር ጊዜ ነው። ብዙ ትውልዶች አልፈዋል። አሁን ግን የመምጫው ጊዜ አጭር ነው። ያን አጭሯን ጊዜ ለምን ወደ እግዚአብሔር ተመልሰን የርስቱ ወራሾች አንሆንም? ምድር ላይ ባዘንን፣ ምድር ላይ ሕንፃ ሰራን፣ ምድር ላይ እውቀት አካበትን፣ ምድር ላይ በአንደበታችን ተናግረን አስጨበጨብን። ይህ ሁሉ እኮ የሚቀር ነው። እርግጥ ነው ሰነፍ እንድትሆኑ አይደለም ይህን እምላችሁ። ጎበዞች ሁኑ። ምድር ላይ ሕንፃ ስሩ፣ ምድር ላይ ይጨብጨብላችሁ፣ ምድር ላይ አንደኛ ተባሉ። ነገር ግን ይሄ ሁሉ ሲሆን እግዚአብሔርን በፍጹም መርሳት አያስፈልግም። እግዚአብሔርን ከፊት አድርጎ ነው ይህን ነገር ማድረግ የሚያስፈልገው። ዓለም አሁን በአመክንዮ ስለሚያምን አዎ መነሳት የሚለው ነገር ማስረጃ የለም፣ reason የት አለ? ስለዚህ እንዴት አድርጌ መነሳቴን ምን ያህል እርግጠኛ ነኝ? ስለዚህ ምድር ላይ ስኖር ስጋ የፈቀደልኝን እያደረግኩ እኖራለሁ የሚሉ ብዙዎች ናቸው። በጣም ጥቂቶች ግን እግዚአብሔር ልቦናቸውን ያበራላቸው ርስቱ እንደሚወርሱ እንደሚነሱ አምነው በትጋት እግዚአብሔርን እያገለገሉ የሚኖሩ ብዙዎች አሉ። እርግጥ ነው እስቲ ባንነሳስ፣ እስቲ ርስቱን ባንወርስስ፣ ምድር ላይ ስንኖር በቅድስና ሕይወት መኖር መልካም አይደለምን? መልካም ነው። የሰው ልጅ ክቡር ሆኖ ሳለ እንደሚጠፋ እንስሳ መሰለ ነው የሚለው ዳዊት። ስለዚህ እኛ በእግዚአብሔር አምሳል የተፈጠርን ሰዎች ለክብር እንነሳለን። ለክብር የሚነሳ ሰው ደግሞ እውነት ምድር ላይ በእግዚአብሔር ሕግና ስርዓት መኖር አለበት። ምድር ላይ ስንኖር ምድራውያን ነገስታት ያስቀመጡትን ስርዓት ጠብቀን እንኖራለን። ያን ካላደረግን ወዲያውኑ እርምጃ ስለሚወሰድብን ሁላችንም ያን ለማድረግ ላለመተላለፍ ጥረት እናደርጋለን። እግዚአብሔር ግን ሩህሩህ አምላክ ስለሆነ ዝም ስላለን ሕጉን እናቃልላለን። ለምን? ይሄማ ተገቢ አይደለም። እግዚአብሔር አምላክ የዚህን ዓለም ጥበብ እንደ ሞኝነት ቆጠረ ነው የሚለው ሮሜ፣ የጳውሎስ መልእክት ሮሜን 1 የምናነበው እግዚአብሔርን ላለማወቅ በፈለጉ ቁጥር፣ አዎ እግዚአብሔር አምላክ ለማይሆን ነገር አሳልፎ ሰጣቸው ነው የሚለን። ወንዶች ሴቶችን መገናኘት ሲገባቸው ወንዶች ከወንዶች ጋር፣ ሴቶችም ወንዶችን መገናኘት ሲገባቸው ሴቶች ከሴቶች ጋር እንዲገናኙ በልባቸው ላይ ፍትወት አሳደረን የሚለው። እግዚአብሔርን አናውቅህም ባልነው ቁጥር ከሱ የምናገኘውን ይህን ዓለም የምናሸንፍበት አቅም እናጣለን፣ ልፍስፍስ እንሆናለን። ስለዚህ ብርቱና ኃያል ለመሆን ከእርሱ ጋር መኖር እጅግ አስፈላጊ ነው። በስጋም በነፍስም ይህን ዓለም አሸንፈን የርስቱ ወራሾች እንድንሆን እግዚአብሔር ፈቅዷል፣ ወዷል። ይህንን እሱ ለእኛ ብሎ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ፣ አዎ ጳውሎስ ምንድን ነው ያለው? የራሳችሁን አንዳች ነገር የላችሁም፣ በደምና በስጋ ተገዝታችኋል ነው የተባልነው። ታዲያ ተገዝተሃል እየተባልን አሻፈረኝ ብለን ምድር ላይ ስጋችን እንደፈቀደ እንኖራለን። ይህ ደግሞ ጥል ነው። እውነት ችን አጭሯን ጊዜ ማንነታችን ለሱ መስጠት ለምን አቃተን? ስጋችንን መጎሰም ለምን አቃተን? በጾም በጸሎት አልወሰም ብለን ምድር ላይ ያሉትን የላመ የጣመ ለመብላት እንደዚሁም ምድር ላይ በደል በመፈጸም ከእግዚአብሔር ተለይተን የምንኖር ብዙዎች ነን። ግን ለምን? መቅበዝበዝ መሆኑን እኮ እናውቀዋለን። ኃጢአት ስንሰራ ሰላም የለንም። ሰውን ስናሳዝን እንቅልፍ የለንም። ታዲያ ይህ እኮ ምልክቱ እግዚአብሔር አምላክ የሰው ልጅ ሕገ ኦሪትን ከማውጣቱ በፊት በሕገ ልቦና ይመራ ነበር። አዎ ያ ያስቀመጠልን ሕሊና አለ። እግዚአብሔርን የሚያውቀውም የማያውቀውም ያ ሕሊና አለው። ያ ሕሊና ሁሌ ይወቅሰናል። እየወቀሰን ለምን እንኖራለን? ከእግዚአብሔር ጋር ለመኖር ዛሬ አሁን መወሰን ያስፈልጋል። ጊዜው ደግሞ እንደምናየው ከባድ ነው። ወንድም ለወንድሙ አያዝንም። የተጨካከንበት ጊዜ ነው። ሸንጋዮች በዝተዋል። ፍቅራችን ሁሉ የሽንገላ ነው። እንደምን አደርክ ስንባል እግዚአብሔር ይመስገን የምንለው እውነት እግዚአብሔር በሰላም አሳድሮን ነው ብለን ነው? አይደለም፣ በልምድ ነው እግዚአብሔር ይመስገን የምንለው። ብዙዎቻችን የእርሱን ታላቅነት ክደነዋል። እርሱ ግን ከአይምሮ በላይ ነው። ከነ ኃጢአታችን ከነ በደላችን አሁንም በፍቅር ዓይኖቹ እያየ ርስቱ እንድንወርስ ይጠብቀናል። እባካችሁ የአዳም ልጆች ሆይ እንመለስ፣ ንስሐ ገብተን ይህንን 2015 ዓመተ ምህረት ትልቅ ስራ የምንሰራበት ሊሆን ይገባል። ዓለም ላይ ያለውን ስራ እስቲ ያዝ እናርገው። እስቲ ትንሽ አምና ከምናገኘው ገንዘብ አነስ ያለ እናገኝ፣ ግድ የለም የሚያልፍ ነው፣ ዳሪ ለሚሆነው ነው የምትሰሩት ነው የተባሉት። አዎ ድሮ እግዚአብሔር አምላክ በኦሪቱ መናን ከሰማይ ያወርድላቸው ነበር። ያም መና ይበላሉ፣ ግን ዳሪ ነው። እግዚአብሔር አምላክ ምንድን ነው ያላቸው? አባቶቻችሁ መና በሉ ሞቱም ነው ያለው። ያ አሁን ምድር ላይ ያለ የምናየው ሁሉ መና ጥለነው የምንሄደው ነው። ነገር ግን ሕይወት የሆነውን የማይነቅዘውን የማይበላሸውን የእግዚአብሔርን የወልደ እግዚአብሔርን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የዘላለም ሕይወት እንድናገኝ የእርሱ ቅዱስ ፍቃድ ይሁን። ይቆየን። ወስብሐት ለእግዚአብሔር